ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ። ዛሬ ይዤ የመጣሁት እዚህ ጋር የምታዩትን የሸክላ ድስት የድንች ቀይ ወጥና በጣም በፍጥነት የሚደርስ የ spinach አሰራር ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ወጡን ለመስራት ሽንኩርት ከትፌ አዘጋጅቻለሁ። የሸክላ ድስቴ ሲግልልኝ ሽንኩርቱን አደርግና አበስላለሁ። በመጀመሪያ ማበስለው ራሱ ብቻውን ሽንኩርቱን በራሱ ውሃ ይሆናል። እንደሚታዩት አሁን እየበሰለልኝ ነው። ዘይት ይበቃኛል ብዬ የማስበውን ያህል እጨምራለሁ። ያው ብዛት እንደየፍላጎታችሁ መጠቀም ትችላላችሁ። ሽንኩርቱንም ድንቹንም ሁሉንም ነገር። አሁን በዘይቱ ትንሽ ጠበስ ጠበስ ካረኩት በኋላ በርበሬ እጨምራለሁ እና በርበሬውን በደንብ አድርገን እናቁላለዋለን ቆንጆ ጣዕም እንዲኖረው እና እንዳያቃጥል። ያው የሸክላ ድስት ወጥ በጣም ነው የሚጣፍጠው። እንደገና ሸክላው ድስቱ አንዴ ከጋለ ያው ቶሎ ቶሎ ነው የሚያበስለው፣ አያቆይም። አሁን ነጭ ሽንኩርት የተፈጨ ነው የጨመርኩት። አሁን በርበሬው ከበሰለልኝ በኋላ ቲማቲም እጨምራለሁ። እንደምታዩት ያው አላደቀኩትም፣ ተለቅ ተለቅ አድርጌ ነው የከተፍኩት። ቲማቲሙን ልጬ ነው የከተፍኩት እኔ። ያው ድንች ወጥ ሽንኩርትም ቲማቲምም በዛ ሲለው በጣም ይጣፍጣል። አሁን ኮረሪማ ነው ያደረግኩት። አሁን እንደምታዩት ቲማቲሙም በቆንጆ ሁኔታ እየበሰለልኝ ነው። አሁን ድንቹን እጨምራለሁ። ልጬ በደንብ አጥቤ ከትፌ ያዘጋጀሁትን ድንች ጨምሬ አበስለዋለሁ። ያው ምንም አይነት ውሃ አላደረኩም እስካሁን ድረስ፣ ምክንያቱም አሁን ድንቹ ከቁሌቱ ጋር አብሮ ሲጠበስ እንደዛ ሲሰራ ድንች ወጥ በጣም ይጣፍጣል። ግን አሁን ውሃ ባረግበት ቀድሜ ጥሩ ጣዕም አያመጣም። ያው ቲማቲሙም ስላለ የቲማቲሙም ውሃም አለ። እየከደንን በመሀል ደግሞ እያየነው እያማሰልን እያየን በእንደዚህ አይነት መልኩ እናበስለዋለን። ያው ድንገት በአጋጣሚ ልትጠይቁኝ የምትችሉ ተመልካቾቼ ካላችሁ ድስቱ ትክክለኛ የሸክላ ድስት ነው፣ ማለት ከአገር ቤት የመጣ ድስት ነው። በጣም ወጥ ያጣፍጣል። በጣም ነው የወደድኩት እኔ ራሱ ያው አልፎ አልፎ ሰራበታለሁ። ሌላም አለችኝ አነስ የምትል ከዚች እችኛዋ ግን ተለቅ ትላለች። በቅርቡ የነበረ ድስት ማለት የመጣልኝ ነው። ያችኛዋ ግን አነስ ትል ነበር በጣም። እሷንም እወዳታለሁ፣ በጣም አሪፍ ናት እና የሀገር ቤት ድስት ነው፣ ወጥ ያጣፍጣል ልላችሁ ፈልጌ ነው። አሁን እንደምታዩት የፈላ ውሃ ከልሼበታለሁ። አላበዛበትም፣ በጣም አላበዛም። አነስ አድርጌ አደርግበታለሁ። ከዛ ያው ድንቹ ገና አልበሰለም፣ ትንሽ ይቀረዋል። አሁን እየተንተከተከ እንዲበስል አደርጋለሁ እየከደንኩት በመሀልም እንዳልኳቸው አየት እያደረግኩ። ቃናው ሽታው ራሱ በጣም ደስ ይላል። ሁሌ ቢመች በሸክላ ድስት ወጥ ብሰራ እኔ በጣም ደስ ይለኛል። አሁን ጨው ጨምሬያለሁ።
አሁን ያው በስሎልኛል፣ በጥሩ ሁኔታ ደርሷል። የጨመርኩት መከለሻ ነው። የመከለሻ ቅመም ያው ቆንጆ ጣዕም እንዲኖረው ያደርገዋል ወጡን እና ቆንጆ የሚጣፍጥ የድንች ቀይ ወጥ አሰራር ነው። እና አሁን ደርሶልኛል እሱ። ከጎን ደግሞ ያው spinach ኡን እየሰራው ነበር። ያው ለማሳየት ስል ነው ለእናንተ ለየብቻው አድርጌ እዚህ ጋር የማሳያችሁ። አሁን ትንሽዬ ዘይት መጥበሻ ላይ ካረኩ በኋላ ቀይ ሽንኩርት የከተፍኩትን እጨምራለሁ። አንድ መካከለኛ የሚሆን ቀይ ሽንኩርት ነው የተጠቀምኩት እና አበስለዋለሁ ሽንኩርቱን በእንደዚህ አይነት መልኩ ከዘይቱ ጋር ትንሽ ጠበስ ጠበስ አደርገዋለሁ። አሁን የተከተፈ ቲማቲም ነው የጨመርኩት። እንደዚህ አድርጋችሁ ስትሰሩ spinach በጣም ነው የሚጣፍጠው። ቲማቲም አድርጋችሁ እንደዚህ ሽንኩርት፣ ነጭ ሽንኩርት አድርገን ብንሰራው እንደገና ያው ምንም ደቂቃዎች ቢወስድ ነው፣ ጊዜ አይወስድም። እርድ ትንሽዬ እናደርግበታለን። አለማድረግም ትችላላችሁ። እርድ ስታደርጉ ደግሞ የተለየ የራሱ የሆነ ጣዕም ይሰጠዋል። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ብትሞክሩት። አሁን ነጭ ሽንኩርት ጨምሬያለሁ። አላደቀኩትም፣ ከተፍ ከተፍ ነው ያደረኩት። ጎረድ ጎረድ አድርጌ ነው የጨመርኩት። ያው በጣም በፍጥነት የሰራሁት ነው ይሄ spinach ኡ። ያው ጎን ለጎን አድርጋችሁ ሰርታችሁ ያው ቆንጆ ምሳ ወይም እራት ማቅረብ ይቻላል በእንደዚህ አይነት መልኩ። አሁን በደንብ የታጠበ spinach አዘጋጅቻለሁ። እሱን እጨምረዋለሁ። በ spinach ፋንታ ቆስጣም ጎመንም ካላችሁ መጠቀም ትችላላችሁ በእንደዚህ አይነት አሰራር። ምክንያቱም አገር ቤት spinach አንዳንድ ጊዜ ትጠይቁኛላችሁ፣ ማለት እንዴት ነው፣ የት ነው የሚገኘው፣ ስሙ ምንድን ነው የሚባለው በአገር ቤት? እስኪ ተመልካቾቼ spinach አገር ቤት ምን ተብሎ እንደሚጠራ የምታውቁ ካላችሁ ንገሩኝ። እኔ አላውቀውም ምን ተብሎ እንደሚጠራ አገር ቤት። በፊት ያው ከቆስጣ ጋር የሚመሳሰል ይመስለኝ ነበር፣ ግን አይመሳሰልም። እና አሁን ጨው ጨምሬያለሁ። ከዛ በኋላ ደግሞ ቃሪያ ጨምሬበታለሁ። እንደምታዩት በጣም በፍጥነት ነው የሚደርሰው። በአንዴ ነው ደግሞ ብስል የሚለው። ስለዚህ በጣም ማብሰል የለብንም፣ ጥቅሙንም እንዳናጣ ትንሽዬ እሳት ከነካው ይበቃዋል። እንደምታዩት ያው ስጨምረው በጣም ብዙ ነበር የሚመስለው፣ ያው ያንሳል፣ ልክ እንደ ጎመን ማለት ነው። አሁን በእንደዚህ አይነት መልኩ አቅርቤዋለሁ። በጣም ቆንጆ የሆነ የምግብ አሰራር ነው። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። እጅግ በጣም አመሰግናለሁ። አሁን እንጀራ አዘጋጅቻለሁ። እዚህ ጋር የመጥበሻ እንጀራ ነው። ጤፍ እንጀራ ሆኖ በመጥበሻ የተጋገረ። ማየት ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ። በ comment በአስተያየት መስጫ ቦታ ላይ አስቀምጥላችኋለሁ። በጣም ቆንጆ የመጥበሻ እንጀራ ነው። የጤፍ እንጀራ ሆኖ አንዳንዴ ያው ብዙ መጋገር ካልፈለጋችሁ በእንደዚህ አይነት መልኩ መጠቀም ይቻላል። ልስልስ ያለ ቆንጆ እንጀራ ነው የጋገርኩት። አሁን እንደምታዩት ወደ ገበታ እያቀረብኩት ነው። እንጀራውን እዩት እንዴት እንደሚያምር፣ አይኑ ራሱ በጣም ደስ ይላል። ልስልስ ያለ ቆንጆ እንጀራ ነው። Wow፣ በጣም ነው የሚጣፍጠው። በጣም ቆንጆ የሆነ የድንች ቀይ ወጥ ነው። ያው በሸክላ ድስት ሲሰራ በጣም ነው የሚጣፍጠው። Spinach ኡም በጣም ቆንጆ ፈጣን የሆነ አሰራር ነው። በጣም ወድጀዋለሁ፣ ይጣፍጣል እና እናንተም ሰርታችሁ ሞክሩት። ስለተከታተላችሁኝ እጅግ በጣም አመሰግናለሁ።
ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። የሁልጊዜ ተከታታዮቼ ሁሌም የምታበረታቱኝ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።